የኢትዮጵያ ንግድ ባንክ በአዲስ መልክ ሊደራጅ ነው ተባለ። የጠቅላይ ሚኒስትሩ የፖሊሲ አማካሪ አቶ ማሞ ምህረቱ ለኢዜአ እንደገለጹት የኢትዮጵያ ንግድ ባንክ 60% ተቀማጭ በመሰብሰብ በኢትዮጵያ የባንክ ኢንዱስትሪ የአንበሳውን ድርሻ ይይዛል። የባንኩን አሰራር የበለጠ ለማሻሻልና የኢኮኖሚውን እድገት ለማሳለጥ አደረጃጀቱ ጥናት ተደርጎበት ሊቀየር መሆኑን ገልጸዋል።
የኢትዮጵያ ንግድ ባንክን አሁን ካለበት ተቋማዊ ሁኔታ transform ለማድረግ መንግስት ሰፊ የሆነ ስራ ጀምሯል። ስለዚህ በሚቀጥሉት ወራት ጀምሮ የኢትዮጵያ ንግድ ባንክ በአዲስ መልኩ transform የሚደረግበት ጥናት ይከናወናል። ይሄ በውጭ አማካሪዎች እገዛ የሚከናወን ጥናት ነው። ያን መሰረት አድርጎ የኢትዮጵያ ንግድ ባንክ ኢኮኖሚው የሚፈልገውን የብድር አቅርቦት እንዲያረጋግጥ የሚሰራበትን ሁኔታ እናያለን፣ እንሰራለን ማለት ነው።
እንደ አቶ ማሞ ገለጻ በ2012 ዓ.ም አብዛኞቹ ባንኮች የጥሬ ብር እጥረት አጋጥሟቸዋል። የገንዘብ ኖቶች ቅያሬውን ተከትሎ በርካታ ገንዘብ ወደ ባንክ መሰብሰብ በመቻሉ ለኢኮኖሚ የሚሰጠው ብድር ከፍ ማለቱንም አንስተዋል። በተያዘው ዓመት የባንኮችን ተቀማጭ ገንዘብ በ24% ለማሳደግ መታቀዱንና ለኢኮኖሚው 25% ያደገ ብድር ለማሰራጨት መታቀዱንም ጠቅሰዋል።
አዳዲስ ባንኮች ወደ banking industry ይገባሉ። እነዚህ አዳዲስ ባንኮች አሁን በምስረታ ላይ ያሉ አዳዲስ ባንኮች አሉ። ከዚህ በተጨማሪ አዳዲስ የ capital lease company የሚባላሉ፣ እነሱም ይገባሉ። የቁጠባና የብድር ተቋማት ወደ ባንክ ከፍ ይላሉ። ይሄ የሚሆነው ግን የብሔራዊ ባንክን ሕግና መመሪያን ተከትለው ማለት ነው።
ባለፈው ዓመት ባንኮች ለኢኮኖሚው ካሰራጩት 271 ቢሊዮን ብር 70% ለግል ዘርፍ የተሰጠ ነው።